ወይ እግዚአብሔርም በሞትም አይወስደኝ በቃ አልኩ። እዛን ጊዜ በቃ በጣም ተስፋ ቆርጬ ነበር። የመጨረሻ ተስፋ የቆረጥኩበት ነው።
ፌዴሬሽኑ በጀት ተመድቦለት እየሰራ ከሆነ፣ እንደ ፌዴሬሽን ራሱን ችሎ ቢሮ ካለው ምንድን ነው እንዳይሰራ ምክንያት የሆነው ብለህ ታስባለህ? ምንድን ነው የያዘው?
በኢትዮጵያ ብስክሌት ፌዴሬሽን ስር ሆኜ በሙያ እንዳገለግል በቴክኒክ ዙሪያ ለማገልገል አመልክቻለሁ ሁለት ሶስት እና ምላሽ አላገኘሁም። አሁን ግን የገጠመው ነገር ምንድነው? ኃላፊዎች ቶሎ ቶሎ ነው የሚቀያየሩት። ለምን እንደሆነ አላውቅም። ከዚህ በፊት ያገኘሁት ኃላፊ ተመልሼ ስሄድ አላገኘሁም። ሌላ አዲስ ነው የሚመደበው እና ያ አዲስ ኃላፊው ደግሞ ገና አዲስ ነኝ አሁን የተመደብኩት ነው የሚለውና።
ስለዚህ አሁን እንደነገርከኝ ሶሉም ጫማውም ከአንተ አቅም በላይ ናቸው። ምክንያቱም አንተ አሁን ለቤት ኪራይ የሚሆን እንኳን እንደነገርከን የምትከፍለው የለም፣ በሰዎች እገዛ ነው ያለኸው እና ትንሽ ከባድ ነው የሚሆነው እና
ቡለኝ አሁን የነርቭ በሽታ ነው እና አሁን ችግሩ ምንድን ነው? የተረከዝ እግሬና ይሄ በሙሉ ውስጥ እግሬ ነው እና መንገድ ላይ ብዙ ሰዓት አልሄድም በዚህ በጫማ።
ሰላም የተወደዳችሁ የሀመር ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላማችሁ በያላችሁበት ይብዛ እንላለን። እንግዲህ ዛሬ አንድ እንግዳ ይዘንላችሁ መጥተናል። በሀመር እንግዳ ሰዓታችን ላይ እንግዳችን ከኛ ጋር ቆይታ አድርጎ ተሞክሮውን፣ የወጣበትን፣ የሄደበትን ብዙ ውጣ ውረዶችን አሳልፏልና እነዛ ውጣ ውረዶቹ ምን ይመስላሉ፣ ምን መሰናክሎች ገጠሙት፣ አሁን ያለበት ሁኔታ ምን ይመስላል የሚሉትን ከእንግዳችን ጋር ሰፋ አድርገን እንጨዋወታለን። እንግዲህ እንግዳችን እንኳን ደህና መጣህ ወደ ስቱዲያችን እንላለን።
እንኳን ደህና ቆያችሁልኝ።
ለሀመር ሚዲያ ቤተሰቦቻችን እስቲ ራስህን ሙሉ ስምህን የማዕረግም ስም ካለ እሱን ጨምረህ እስቲ አስተዋውቅልን።
እሺ፣ አመሰግናለሁ። ስሜ ሀይላይ አርአያ ይባላል። የቀድሞው የኢትዮጵያ ብሔራዊ ቡድን ብስክሌተኛ ነበርኩ።
እሺ ሀይላይ፣ በድጋሚ እንግዳችን ስለሆንክ እጅግ አድርጌ አመሰግናለሁ። እስቲ ያው ብስክሌተኛ ነበርክና በሀገራችን ስፖርቱ ብዙም አይታወቅም። በስፖርት ደረጃም ብዙዎች እንደውም ልክ እንደ ሌሎቹ እንደ እግር ኳሱ፣ እንደ አትሌቲክሱ፣ እንደ ሌሎቹ የስፖርት አይነቶች ብስክሌት ወይም ደግሞ ሳይክል ብዙም አይታወቅም እና አንተ መቼና እንዴት ወደዚህ ሙያ ገባህ? እስቲ ሰፋ አድርገህ ንገረን እሱን።
እኔ መጀመሪያ ብስክሌት የጀመርኩት አጋጣሚ ሳስታውስ በ1985 ዓመተ ምህረት ትውልዴና እድገቴ በሆነው በትግራይ ክልል መቀሌ ከተማ ነው እና እዛን ጊዜ ውድድር በአስፋልቱ ዳር ውድድር ብስክሌት ሲደረግ የነበሩት የድሮ የቀድሞ ተጫዋቾች አንድ የሚታወቅ ሰው ነበረ በሀገር ደረጃ፣ ወዲ በላይ ይባላል፣ ጣዕመ ወዲ በላይ። የእሱ ሁሌ ስከታተል ስለነበር እሱን አእምሮዬ ውስጥ ስለገባ እሱ አርአያ ሆኖኝ ነው የገባሁት። እና ብስክሌት ስፖርት በሀገራችን በጣም በተለይ ትግራይ ክልል በጣም ልዩ ትኩረት ይሰጠው ነበረ። በሀገር ደረጃ ትንሽ ትኩረት አይሰጠውም ነበረ እና ቻሌንጁና ድካሙ ከሌሎቹ ስፖርቶች ያልተናነሰ ከባድ ስፖርት ነው። እኔ በመቀሌ ከተማ በመብራት ኃይል የሚባል፣ ኢትዮ ኤሌክትሪክ የሚባል አሁን ማለት ነው፣ በሱ ክለብ ነው የጀመርኩት። ከዛ ወደ 15 ዓመት ተወዳድሬያለሁ ለብሔራዊ ቡድንም ለክልልም ለክለብም ማለት ነው። እና ጥሩ ጊዜ ነው የነበረው የብስክሌቱ ህይወት። ነገር ግን ትኩረት የማይሰጠውም ነበር። በኢኮኖሚም ደረጃም አይደጉምም። ያው ራሱ ብስክሌተኛው ራሱ ነው በነበረው የሀገርና የክለብ ፍቅር ነው ብስክሌቱ እስካሁን እንትን ያደረገው እንጂ ትኩረቱ ብዙ አልነበረውም።
እሺ፣ በዚህ በውድድር ዓመት ላይ ምን ያህል ዓመት ቆየህ በአጠቃላይ በውድድሩ?
ጠቅላላ የቆየሁት ወደ 15 ዓመት ይሆናል።
15 ዓመት። እስቲ በዚህ በ15 ዓመት ቆይታ ላይ ምን ያህል ብዙ ያው ቅድም እንዳልኩት እኔም እንደ በርካቶቹ ሰዎች ሳይክል ምን አይነት ሽልማት ይሰጠው፣ እንደገና ደግሞ ምን አይነት ክብር ይሰጠው፣ ያው ካላነበብን በስተቀር እንዲሁ እንደ አትሌቲክሱ ቀለል ያለ እንደ ሜዳሊያው አይደለም የምናውቀው እና ሽልማቶችስ ምን ይመስሉ ነበረ? እንዴት ነበር ድሉ? ምን ያህል ውጤታማ ነበርክ? በዚህ በ15 ዓመት ቆይታ ላይ ውጤታማነትህ እንዴት ነበር የተመዘነው?
በእኛ ጊዜ በብስክሌቱ ስፖርት ውድድር ጊዜ የነበረው ስሜቱ እንዳልኩሽ ነው። በጣም በተለይ እኛ አካባቢ የነበሩ ብስክሌተኞች እስከ ኢትዮጵያን ወክለው ሀገር ደረጃ የተወዳደሩ ብዙ ብስክሌተኞች ነው ያፈራው ትግራይ ክልል። እና የነበረው እንትን በክለብ ደረጃ ስንወዳደር ክለቦቹ በዛን ጊዜ በነበረው አቅምና ትኩረትን ብዙ አይሰጠውም ስለነበረ በጀቱ ትንሽ ነው። አብዛኛው እኛ የምንሸለመውና የምንደጎመው የነበረው በህዝብ ነው፣ ማለት በደጋፊ ነው። ደጋፊዎች ጥሩ ደጋፊዎች ነበሩ፣ ስሜት የነበራቸው ትልቅ ሰዎች ነበሩ። እንደነ አቶ ነጋ ገብረእግዚአብሔር የሚባሉ የካፒታል ሆቴል ባለቤት የነበሩ፣ እንደ አቶ ገብረስላሴ የመሰሉ ትልቅ ደጋፊዎች ነበሩ፣ ብስክሌት የሚወዱ እነሱ ናቸው የሚችሉ። እነሱና ሌሎችም አሉ ብዙ ስማቸው ያልተጠቀሰ። እነሱ በሚሰጡን ድጎማ የ pocket money የሚባል አለ፣ ሻይ ምናምን፣ በእነሱ ድጋፍ ነው እንጂ ብዙ ትኩረት የለውም ብስክሌቱ ላይ። በክለብ ደረጃ የብስክሌት ውድድር አመት ሙሉ ነው የምትወዳደረው። በሳምንት አንድ ጊዜ እሁድ እሁድ አመት ሙሉ ትወዳደራለህ። ነጥቡ ተደምሮ የአመቱ የክለቦች ሻምፒዮና የሚባል አለ። የገንዘብ ሽልማትም አለው። መጠነኛ የገንዘብ ሽልማት ነው ለግል ማለት ነው። በክለብ ደረጃ ደግሞ ዋንጫ አለ፣ ሜዳሊያዎች አሉ። እና እኔ መጀመሪያ መብራት ኃይል ነበርኩ። መብራት ኃይል ክለብ ሁለት ተጫዋቾች ብቻ ነው የነበርነው። ለአንድ ክለብ ሙሉ ሁለት ተጫዋቾች።
ለምንድን ነው?
የዛን ጊዜ ብዙ ብስክሌተኛ አልነበረም። ሌሎቹ ሶስት ሶስት ነበራቸው። ሌሎች ሁለት ክለቦች ነበሩ፣ ጉና የሚባል እና አንዱም አላስታወስኩትም ነበሩና እኛ አጋጣሚ ደስታ ቢሰጠኝ የሚባል ነበረ።
ሁለታችሁ?
ታዋቂ ብስክሌተኛ ነበረው ልጁ፣ አደጋ ደርሶት በኋላ ብስክሌት ያቆመ ማለት ነው። እና የመጀመሪያው የክለቦች ሻምፒዮና መብራት ኃይል ወክለን ስንጫወት ዋንጫ የወሰድነው እኛ ነን፣ የአመቱ ማለት ነው። ለመብራት ኃይል ዋንጫ አምጥተናል። ከዛ መብራት ኃይል በተለያየ ምክንያት በበጀት እጥረት ፈረሰ ክለቡ። ሲፈርስ
ሁለታችሁም ማለት ነው ያላችሁት ሁለታችሁ
ሁለት ነን እና ብስክሌት ፈረሰ። በበጀት ምክንያት ነው የፈረሰው፣ በበጀት እጥረት። ከዛ ልክ እንደፈረሰ ትራንስ ኢትዮጵያ ስፖርት ክለብ የሚባል ለመጀመሪያ ጊዜ እግር ኳስና ብስክሌት ቡድን ይዞ ተቋቋመ። እኔ ወደ ትራንስ ኢትዮጵያ ወሰደኝ። ደስታ ቢሰጠኝ የሚባል ጓደኛ ደግሞ ወደ ጉና ወሰዱት። እዛ ተቀጠረ ማለት ነው። እኛ በዛው ቀጠልን። ትራንስ ኢትዮጵያ ወደ 5-6 ዓመት ተጫውቻለሁ ባልሳሳት እና ዋንጫም አምጥተናል። የሁለተኛ ደረጃ የምንይዝበት ጊዜ ነበር እና ሁልጊዜ አያሸንፍም አንድ ስፖርተኛ፣ ሁልጊዜ አያሸንፍም እና የተለያየ በግልም የተለያየ ሽልማት የምስክር ወረቀት ሜዳሊያም ተሸልሜያለሁ። ብዙ ሜዳሊያ ያው በቁጥር አታውቀውም እዛን ጊዜና ያሳለፍኩት በብስክሌት ህይወት ጥሩ ነበረ። ደስተኛ ነኝ። ብዙ ትኩረት ባይሰጠውም ደስተኛ ነበርኩ።
ይሄ ማለት ያው እዛ መቀሌ እያለ ማለት ነው።
መቀሌ
ፌዴሬሽን ውስጥ ከገባ እንደ ብሔራዊ ቡድን የሚባል ነገር አለ፣ እንደ እንትኑ እንደ እግር ኳሱም እንደ አትሌቲክሱ እዛስ ተሳትፈ ነበረ?
ከብስክሌቱ ሳልወጣ ለኢትዮጵያ ብሔራዊ ቡድን ተመርጬ ነበረ። ከስዊድን international ብስክሌተኞች ጋር ተወዳድሬ ነበረ፣ ኢትዮጵያ ወክዬ ማለት ነው። እና ከዛ ውጪ ብስክሌት እንዳቆምኩም ከዛ የኢትዮጵያ ብሔራዊ ቡድን ማጣሪያዎችም ብዙ ማጣሪያዎች ተሳትፌያለሁ። ብስክሌት ካቆምኩ በኋላ ደግሞ ብስክሌት ፌዴሬሽን፣ የትግራይ ብስክሌት ፌዴሬሽን ቴክኒክ ኮሚቴ ኃላፊ ሆኜ ትንሽ የተወሰነ ጊዜ አገልግያለሁ በነፃ።
ስለዚህ international ውድድሮችን አድርገህ ታውቃለህ?
አዎ።
የት የት ሄደህ ተሳትፈሃል?
ከስዊድን international ውድድር ብስክሌተኞች ብቻ ጋር ነው የተጫወትኩት።
ስዊድን አጋጣሚ። እሺ መልካም። እንግዲህ ያው አንተም እንዳልከው የሀገራችን የብስክሌት ውድድር ብዙም ተወዳዳሪ የለውም እንደሚታየው፣ እንደገና ደግሞ ውጤቱም ላይ ትንሽ ደከም ያለ ነው። ያ የሆነበት ምክንያት ምንድን ነው? Challenge አለው? ዋጋ ያስከፍላል ውድድሩ?
ውድድሩ challenge አለው፣ ዋጋም ያስከፍላል። ነገር ግን እሱ አይደለም ትኩረት እንዳይሰጠው ያደረገው፣ የፌዴሬሽኑ ትኩረት አለመስጠት ነው። አሁን ብስክሌት ፌዴሬሽኑ በደንብ ከተንቀሳቀሰ ለብስክሌት ክለብ ማቋቋም የሚችሉ ትልልቅ company ዎች አሉ፣ ፍላጎትም ያላቸው አሉ። ግን የብስክሌት ፌዴሬሽን ራሱ ተከታትሎ ውትወታ አድርጎ ወትውቶ ማቋቋም ይችላል። ልዩ ፍቅርም አለው ሰው ራሱ። ግን ያው በፌዴሬሽኑ ነው ዋናው ትኩረቱ፣ ፌዴሬሽኑ ትኩረት መስጠት አለበት። አዲስ አበባም ይሁን ክፍለ ሀገር ያሉት አሁን የተለያዩ ክልሎች ብስክሌተኞች በግላቸው አሁን እስካሁን ድረስ ልምምድ የሚያደርጉ በግላቸው የሚጥሩ አሉ። ምንም ነገር ክፍያ ሳያገኙ information አለኝ እንደዛ። ግን ፌዴሬሽኖቹ አሁን ለምሳሌ የኢትዮጵያ ብስክሌት ፌዴሬሽን አሁን በአዲስ መልክ ቢያደራጅ ብስክሌት ስፖርት እንደ በፊቱ ጥሩ ይሆናል የሚል እምነት አለኝ።
ራሱን የቻለ የብስክሌት ፌዴሬሽን አለው?
አለ፣ ኢትዮጵያ ውስጥ አለ።
ምን እየሰራ ነው ብለህ ታስባለህ? አሁን ለስፖርት ውስጥ ዋጋ እየከፈለ ነው ብለህ ታስባለህ?
እሱ ላይ እንኳን እኔ ራሱ እንትን አለብኝ፣ ቅሬታ አለብኝ። ለምን የኢትዮጵያ ብስክሌት ፌዴሬሽን እንደ ሌሎቹ ብዙ ወደ ከ20 በላይ ፌዴሬሽኖች ነው ያሉት። እንደነሱ ቢሮ አለው፣ ስራውን ይሰራል። ነገር ግን ትኩረት አልሰጠበትም። ከዚህ በፊትም ሌላ ሚዲያ ቦታ ላይም እኔም ሌሎችም ተናግሮታል እና ትኩረት አልሰጡትም። ብስክሌት ፌዴሬሽኑ በጀት ይመደብለታል። በበጀት መሰረት መንቀሳቀስ ይችላል። ሌሎች ክልሎችን በሙሉ የክልል ፌዴሬሽኖች የኢትዮጵያ ብስክሌት ፌዴሬሽን ነው ሊያንቀሳቅሳቸው የሚለው፣ በእነዚህ ትዕዛዝ ነው የሚንቀሳቀሱት እና ዋናው የብስክሌት ፌዴሬሽን ነው። ብስክሌት ፌዴሬሽን በደንብ ከያዘው ጥሩ ደረጃ ላይ እንደ ሌሎች ፌዴሬሽኖች ጥሩ ደረጃ ላይ ጥሩ ውጤት ሊደርስ ይችላል። ብዙ ስፖርተኞችም ከመጥፎ ነገሮች ተገልለው ወደ ስፖርት ሊገቡ ይችላሉ። የብስክሌት ፍቅር፣ የብስክሌት ስሜት ያላቸው ብዙ ወጣቶች አሉ።
ፌዴሬሽኑ በጀት ተመድቦለት እየሰራ ከሆነ፣ እንደ ፌዴሬሽን ራሱን ችሎ ቢሮ ካለው ምንድን ነው እንዳይሰራ ምክንያት የሆነው ብለህ ታስባለህ? ምንድን ነው የያዘው? ወይስ ትክክለኛ ሰው እዛ ቦታ ላይ አልተመደበም?
እኔ አሁን እንደኔ ግምት አንደኛው ትኩረት አልሰጡትም። ትኩረት ለሌሎቹ በጣም ትኩረት ይሰጣል፣ ትኩረት አልሰጡትም። ሁለተኛው እዛው የተመደበ ሰው ለብስክሌቱ የማይመጥን ሰው ሊሆን ይችላል። ምክንያቱም ይሄ ብስክሌት ተነሳሽነት፣ ፍቅር መኖር አለበት። የብስክሌት ስፖርት ፍቅር፣ የኃላፊነት የሚሰማው ሰው መሆን አለበት እዛ የሚመደበው እና
እንግዲህ ያው ከላይ እንዳነሳ ነው የብስክሌት ውድድር ይህን ያህል ታዋቂ አይደለም ብለን ነው የምናነሳው። እንደውም አንድ ጊዜ ነበር በጣም ታዋቂ ብስክሌተኛ አንድ ሰው ነበሩ። ስማቸውን አሁን ለጊዜው ዘነጋሁት እና እሳቸው ብቻ ናቸው የሚታወቁት። እና እነማን ነበሩ እስቲ በአንተስ የምታስታውሳቸው እንደዚህ በብስክሌት ደረጃ? አሁን ለምሳሌ በሩጫው አበበ ቢቂላ፣ ኃይሌ ገብረስላሴ ልንል እንችላለን። በቦክሱም አንዳንድ ሰዎችን ልንጠራ እንችላለን። በእግር ኳሱም እንደዛው። በብስክሌት ውስጥ እነማንን መጥቀስ እንችላለን፣ ማስታወስ እንችላለን?
በፊት ብስክሌተኞች ነው።
እንዲሁም በብስክሌቱ ስፖርት ዘርፍ እነ ስማቸውን ተክለው የሄዱ የሚታወቁ ብስክሌተኞች።
አሁን እኔ መቼም ብዙ ነው ያሉት በእኔ እድሜና በእኔ ዘመን አሉ። ግን በእኔ ዘመን ከመጥራት በፊት የነበሩና ስማቸው እስካሁን ድረስ ከማንኛውም ኢትዮጵያዊ የማይጠፋ አንድ ሰው ብጠቅስ ይሻላል። ገረመው ደንቦባ ይባላሉ።
አዎ ገረመው፣ እሳቸውን ነው የዘነጋሁት።
አቶ ገረመው ደንቦባ ይባላሉ። የእሳቸው ብዙ ሰው ያውቃቸዋል በሚዲያም በጣም ጠንካራና ጎበዝ ብስክሌተኛ ነበሩ። ታሪካቸው ነው የምናውቀውና አጋጣሚ ሆኖ በብስክሌት ውድድር አልደረስኩባቸውም።
አልደረስክባቸውም አንተ? ግን በህይወት ደርሰህባቸዋል?
ኧረ እንትን አሰልጣኝ ነበሩ፣ አሰልጥነውኛል። ለመቀሌ ድረስ መጥተዋል። መቀሌ ድረስ መጥተው ብስክሌተኞች ከፌዴሬሽን ከዚህ ተመድበው ነው ተልከው መጥተው ብስክሌተኞችን መልምለው ለኢትዮጵያ እንደሚወክሉ ማለት ነው መጥተው ነበረ። እዛ አሰልጥነውኛል። እኔም እዚህም አሰልጥነውኛል እና ጥሩ ብስክሌተኛ ናቸው። ለሁሉም የአሁኑ ያለው ብስክሌተኛ ራሱ ትልቅ አርአያ የሆኑ ሰዎች ናቸው።
ምናልባት በብስክሌት እንዳልከው አንተ መቀሌና ሐዋሳ ናቸው የሚጠቀሱት፣ እንዲሁም ባህር ዳር። ምናልባት ብስክሌተኞችን ከማፍራት አንጻር እነዚህ ክልሎች normal የትራንስፖርት መጠቀሚያ ነው አሁን ባጃጅ በሚባለው እየተተካ ሄደ እንጂ ቀደም ባሉ ዓመታት እጅግ በርካታ ሰዎች ሴትም ወንድም እናቶችም ራሳቸው በብስክሌት ነበር የሚሄዱት እና እንደዛ መሆኑ ራሱ ስፖርቱን ሊያሳድገው አይችልም ብለህ ታስባለህ? እንደውም ቁልቁል ከሚሄዱ ይልቅ።
አዎ አሁን አንቺ የጠቀስሻቸው እንዳሉ ሆነው አንድም የተረሳ አለ። ድሬዳዋ አለ። ድሬዳዋ አሁን ድሬዳዋና ባህር ዳር፣ ሐዋሳ፣ ከደቡብ ክልል ደግሞ ሐዋሳ ማለት ነው። እነዚህ ሶስቱም ክልሎች ከትግራይ ቀጥሎ ለኢትዮጵያ ብስክሌት ስፖርት እድገት ከፍተኛ አስተዋጽኦ አድርጓል። ከዚህ በፊት ላለፉት ብዙ ዓመታት አሁንም በራሳቸው በግላቸው በክልላቸው ጥሩ እንቅስቃሴ እንዳለ ነው የሚያሳየው የምሰማው። እኔ ግን የሚያስተባብራቸው ሰው መኖር አለበት። ፌዴሬሽኑ የክልሎች ፌዴሬሽን አሁን ተስፋ ቆርጧል። ለምን ይህ ነው የሚያንቀሳቅሳቸው ዋናው የኢትዮጵያ ብስክሌት ፌዴሬሽን። የኢትዮጵያ ብስክሌት ፌዴሬሽን ደብዳቤ እየጻፈ በዚህ ቀን ይህን ያህል ውድድር እናደርጋለን የክልሎች ለኢትዮጵያ የሚመረጡ እያለ ፌዴሬሽኑ የኢትዮጵያ ብስክሌት ፌዴሬሽን ነው ቁልፍ አሁን ለብስክሌት እድገት የኢትዮጵያ ብስክሌት ፌዴሬሽን መንቀሳቀስ አለበት። ለሚመለከተው አካል ራሱ ማየት አለበት። ምክንያቱም እንኳን ክልሎች እንኳን ኢትዮጵያ ውስጥ ያሉት ክልሎች በአፍሪካ ደረጃ ለአፍሪካ ብስክሌት ፌዴሬሽን ለአውሮፓ ብስክሌት ፌዴሬሽን ደብዳቤ እየጻፈ ተወዳዳሪዎችን መላክ የሚችለው ተወዳዳሪዎችን ማሳተፍ የሚችለው የኢትዮጵያ ብስክሌት ፌዴሬሽን ነው፣ ቁልፍ ማለት ነው። እና የሚመለከተው አካል ራሱ ቢያየው ጥሩ ነው።
ምናልባት እነዚህ ጥያቄዎች ጠይቃችሁ ታውቃላችሁ? ፌዴሬሽኑን ለምን እንደቀዘቀዘ፣ መስራት ለምን እንዳልቻለ፣ ችግሮቹ ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ?
አንድ ጊዜ ከዚህ በፊት ጠይቀናል። እኔ በግሌም ጠይቄያለሁ። ለእድገቱ ብቻ ሳይሆን ወደ 4 ዓመት ይሆነዋል። ከ4 ዓመት በፊት ብስክሌት ፌዴሬሽን ሁለት ሶስት የገብቼ ነበር። እኔ የገባሁት እዚሁ አዲስ አበባ ስለምኖር በኢትዮጵያ ብስክሌት ፌዴሬሽን ስር ሆኜ በሙያ እንዳገለግል በቴክኒክ ዙሪያ ለማገልገል አመልክቻለሁ ሁለት ሶስት እና ምላሽ አላገኘሁም። አሁን ግን የገጠመው ነገር ምንድነው? ኃላፊዎች ቶሎ ቶሎ ነው የሚቀያየሩት። ለምን እንደሆነ አላውቅም። ከዚህ በፊት ያገኘሁት ኃላፊ ተመልሼ ስሄድ አላገኘሁም። ሌላ አዲስ ነው የሚመደበው እና ያ አዲስ ኃላፊው ደግሞ ገና አዲስ ነኝ አሁን የተመደብኩት ነው የሚለውና ኃላፊዎቹ ይቀያየራሉ። አሁን ያው ብስክሌት ፌዴሬሽን የሚቆጣጠር የበላይ አካል ነው ትኩረት አድርጎ ክትትል ማድረግ ያለበት።
መልካም። እስቲ አሁን ደግሞ ከፌዴሬሽን እንውጣና ስለ ግል ህይወት ስናወራ ስለ ግል ህይወት ንገረኝ እስቲ። በምን ሀይ ላይ እንዴት ነው አኗኗሩ? የግል ህይወት።
የግል ህይወት እኔ እዚህ አዲስ አበባ መኖር ከጀመርኩ 6 ዓመቴ ነው።
አዎ፣ 6 ዓመት ነው።
6 ዓመት ሆኖኛል እዚህ አዲስ አበባ የመጣሁትም መጀመሪያ ልክ ብስክሌት እንዳቆምኩ ያው በመንግስትም በብስክሌት ፌዴሬሽንም ምንም ብስክሌተኛ የነበረ ድሮ ሲያቆም ከብስክሌት ሲሰናበት ምንም የሚደረግለት ነገር የለም። ምንም የስራ እድልም አይሰጥም። ወረቀት ብቻ ነው የሚሰጥ።
የጡረታም የለም።
ጡረታም የለውም። የኛ አሁን ጡረታ የለውም። እጅህን ብትሰበር እግርህን ብትሰበር በቃ ምንም ጡረታ የለውም እና ምንም ነገር ያገኘነው ነገር የለም እና ስራ ብዙ ፈልጌ ላገኘው አልቻልኩም። እዛ የምኖርበት የነበረው ማለት ነው መቀሌ። ከዛ ስራ ፍለጋ ነው የመጣሁት ወደዚህ፣ ስራ ፍለጋ መጣሁ እዚህ። ምክንያቱም ብዙ ብስክሌተኛ ያለው ደጋፊዎች የነበሩ ትልቅ ሰዎች የሚያቆኝም እዚህ ስለሆኑ የሚኖሩት ስራ ፍለጋ መጣሁ። ብዙ ነው የተንከራተትኩት እዚህ እስከ አሁን የገጠመኝ የጤና ችግርም ከሱ ጋር የተያያዘ ነውና ብዙ ዋጋ ከፍዬ ነው እስካሁን እዚህ ያለሁትና ስራ ለማግኘት የተወሰነ ስራ አግኝቼ ነበረ የግል መጀመሪያ እንደመጣሁ እና ስራውና የማገኘው ነገር ስላልተመጣጠነ እሱን አቁሜ ሌላ ስራ ፍለጋ ብዙ ተንከራትቻለሁ። እስከ የቤት ኪራይ መክፈል አቅቶኝ መንገድ ላይ እስከ እየዞርኩ መዋል ማምሸት ብዙ ነገሮች ነው ያሳለፍኩት። አሁንም ያው ብቻዬን ነኝ የምኖረው እዚህ ሰሚት አካባቢ። ከዚህ በፊትም የተለያዩ ሚዲያዎች ቀርቤ ነበር። የጤና ችግር ገጥሞኝ ነበር። ያ የጤና ችግር በኢትዮጵያውያን እና ኤርትራውያን ድጋፍ እስከ ቅርብ ጊዜ ድረስ ሕክምናው እያደረኩ ነበረ። አሁን ስራ አልጀመርኩም፣ ወደ ስራ አልገባሁም፣ ገና ሕክምና ላይ ነው።
ልጅስ ቤተሰብስ አልመሰረትክም?
ቤተሰብ አልመሰረትኩም፣ አላገባሁም። በተለያየ ምክንያት ያው መቀሌ ያሉት ቤተሰቦችን የተለያየ ችግር ገጥሞ ነበር። የሀዘንም ተደራራቢ ሀዘንም እህቴም ታማብኝ ስለነበረ እሷ ላይም ብዙ እንትን ዋጋ ከፈልኩ። ለራሴም ስራ የተሻለ ስራ አላገኘሁም ነበር። በአብዛኛው ያሳለፍኩት ህይወት እዚህ በተለይ አዲስ አበባ በመንከራተት ነበር። በቃ በችግር ስለነበረ ነው።
አንድ ቪዲዮ ተመልክቼ ነበረ ከዚህ ቀደም መንገድ ላይ ቆመ ለሀገር ውለታ የዋለ ሰው መንገድ ላይ ቆሞ በሚያሳዝን ሁኔታ እንደዛ መገኘት ትንሽ ይከብዳል እና እንዴት ነበር መንገድ ላይ በዚህ ችግር ምክንያት ነው የወጣኸው?
አዎ፣ እሱ ማለት ብዙ እንዳልኩሽ ብዙ ብዙ ነገር ሞክሬ ነበር። በዛን ጊዜ ብዙ ነገር ጥሬያለሁ። እዛም የሚጠብቁኝ ቤተሰቦች አሉ፣ በእኔ የማስተዳድራቸው ወንድሜና ሁለት እህቶቼ ማለት ነው። እነሱም ማስጨነቀኝ፣ እኔም እዚህ የምኖረው የነበረው ህይወት ከባድ ነበረ። ቤት ኪራይ መክፈል አቅቶኝ አንዳንዴ ሌላ ቦታ ማደር ምናምን፣ ከዛ የነበርኩበት ህይወት ጥሩ ህይወት እሱን እያስታወስኩ ከዛ በጣም ተዳከምኩ። በቃ የደከምኩት በአካላዊ ድካም አይደለም፣ በቃ አእምሮ የደከመ፣ በቃ በጣም ተስፋ ቆረጥኩ እና እዛን ጊዜ ተስፋ በቆረጥኩበት ሰዓት ነው ልጁ የሚያገኘኝ። በቃ ወይ እግዚአብሔርም በሞቱም አይወስደኝ በቃ አልኩ። እዛን ጊዜ በቃ በጣም ተስፋ ቆርጬ ነበር። የመጨረሻ ተስፋ የቆረጥኩበት ነው። አጋጣሚ social media ስወጣ እና እንደዚህም የሚቀበለኝ አልመሰለኝም ነበረ ህዝቡ ራሱ። እና ብዙ ሰው ነው ከውጭ ሀገርም ከሀገር ውስጥም ብዙ ሰው ነው የደወለልኝ። በጣም ብዙ ሰው ነው፣ 24 ሰዓት ሙሉ ነው የሚደውለው ሰው። እና የተለያዩ ሰዎች የሚችሉትን ድጋፍ አድርገውልኝ ኢቢኤስ ቴሌቪዥንም documentary ሰርተው ነበረ። ከቅዱስ ኡራኤል ክሊኒክ ጋር በመተባበር ነፃ ሕክምና አድርገውልኛል። እና ነገር ግን ከቅዱስ ኡራኤል ሆስፒታል እዛን ጊዜ ብቻ ነው ሕክምና ያደረግነው።
ለአንድ ጊዜ ብቻ?
አዎ፣ ሙሉ ሕክምና አድርጌ መድኃኒት አዘዘልኝ ለ3 ወር። ያ መድኃኒት ከጨረስኩ በኋላ ሌላ ሕክምና በግሌ ነው ያደረኩት እዚህ መቅረዝ ሆስፒታል። አሁን ዶክተር ቃል ኪዳን ነው የሚከታተለኝ ያለው። እሱ በግሌ ነው አሁን ማደርገው ያለሁት። አሁንም ሕክምና ላይ ነኝ ያለሁት።
ጉዳት ምንድን ነው? ከዚህ ከስፖርቱ ጋር የተገናኘ ጉዳት ነው የገጠመ? እግር ላይ እንደሆነ ነግረኸኛል ከመግባታችን በፊት እና ከስፖርቱ ጋር የተገናኘ ነው፣ እስኪ ንገረን በደንብ።
እኔ አንድ እሱ አላወቅኩትም፣ ግን በእርግጥ የብስክሌት ጫማ ብረት ነው፣ የኛ ብረት ስለሆነ ብዙ ሰዓት ነው፣ ወደ 3 ሰዓት ምናምን ነው ጫማውን የምጠቀመው። በጣም ጠባብ ነው እንትን ነው። ግን ነገ ዶክተሩ ያለኝ ረጅም ጉዞ በደረቅ ጫማ ረጅም ጉዞ መሄድ የጅማት መቆጣት የሚባል በሽታ ያጋጥምህና ወደ ነርቭ ይቀየራል። አሁን አንተ ደግሞ ቶሎ check አላረክም ጊዜ ስለወሰደ ብሎኝ አሁን የነርቭ በሽታ ነው እና አሁን ችግሩ ምንድን ነው? የተረከዝ እግሬና በሙሉ ውስጥ እግሬ ነው እና መንገድ ላይ ብዙ ሰዓት አልሄድም በዚህ በጫማ።
በደረቅ ጫማ።
በዚህ ራሱ
በዚህም አይሆንም።
በዚህም በቃ አሁን ራሱ እያቃጠለኝ ነው። ትንሽ ከመጣሁ ያቃጥለኛል እና የነርቭ በሽታ ነው ያለኝ። መድኃኒት እየወሰድኩ ነው። ከበፊቱ ለውጥ አለው። ግን አሁን ዶክተር እያዘዘልኝ እንትኖች አሉ፣ የጫማ sole አሉ፣ በዶክተር የሚታዘዙ ናቸው። ማንም ቦታ አይገኙም። ፋርማሲ ውስጥ ነው የሚገኙት።
እዚህ ሀገር ይገኛሉ?
እዚህ ሀገር አልሰማሁም። ውጭ ሀገር ነው ያሉት ሰምቻለሁ። ዱባይም ጠይቄ ነበረ፣ በነጋዴዎች በኩል አጠያይቄ ነበረ። ዱባይም አለ። ወደዚህ ማምጣት ይቻላል ወደዚህ። እና ዶክተሩ እነሱና ጫማ sole ኦቹና የጫማም አለ አንድ አዲዳስ ቶርሽን የሚባል አለ፣ እንትን ነው እንደዚህ የሚተጣጠፍ ነው። እነዚህ ነው መጠቀም ያለብህ ከእንትኑ ጋራ ነው ያለኝ፣ ከመድኃኒቱ ጋራ እነዚህ መጠቀም አለብህ አለኝ እንጂ አሁን ህመሙም አለ፣ አሁን አልጠፋም በሽታው ራሱ።
ስለዚህ አሁን እንደነገርከኝ ጫማ sole ኡም ጫማውም ከአንተ አቅም በላይ ናቸው። ምክንያቱም አንተ አሁን ለቤት ኪራይ የሚሆን እንኳን እንደነገርከን የምትከፍለው የለም፣ በሰዎች እገዛ ነው ያለው እና ትንሽ ከባድ ነው የሚሆነው። እና ምንድን ነው የምትጠብቀው አሁን ከሰው ምን እንዲደረግልህ ነው?
እኔ አሁን ብዙም አላስቸግርም ሰው ማለት እስካሁን ድረስ መላው ኢትዮጵያውያን ኤርትራውያንም እየደገፉኝ ነው እዚህ የቆየሁት። አሁን ጤናዬም ከበፊቱ በጣም ለውጥ አለው። ነገር ግን ተሽሎኝ ሙሉ በሙሉ ተሽሎኝ ወደ ስራ ተመልሼ ለራሴም ቤተሰቤም ማስተዳደር እንድችል የግድ ያሉኝ ነገሮች challenge የሆኑብኝ አሁን በጣም የጫማ sole ኡ ነው። የጫማ sole ኡ ፎቶ ላይ አይተሽ ከሆነ የጫማ sole ኡ እሱ እና ጫማውን መጠቀም አለብኝ እና እሱም ትንሽ ዋጋ ወደድ ያለ ነው። ያው ለአንድ ሰው ማለት ነው፣ ለብዙ ሰው አይከብድም እና challenge የሆኑብኝ ነገሮች እነሱ ናቸው።
እነዛ ነገሮች ቢገዙልኝና ወይም እኔ እንድገዛቸው ቢደግፉኝ ደስ ይለኛል በጣም።
አሁን ስራ የለህም። በምንድን ነው አሁን እየኖርክ ያለኸው?
እስካሁን እየኖርኩ ያለሁት ከዚህ በፊት በሚዲያም በ social media ም አይተውኝ ታሪኬን ሰምተው የሚልኩልኝ ሰዎች ከውጭ ሀገር፣ እኔ አላቃቸውም፣ ግን የደወሉ እነሱ በሚልኩልኝ እስካሁን አለሁ።
እሺ፣ ወደፊትስ እንደው አሁን ይሄ ጫማ ቢስተካከል፣ ነገሮች ቢስተካከሉልህ ህይወትህን እንዴት ነው መምራት የምትፈልገው?
እኔ ከሆነልኝ ከተሳካልኝ ያው በግሌ ነው የግል ስራ መጀመር፣ የግል ስራ ጀምሬ የአቅሜን ስራ እየሰራሁ ቀሪ ህይወቴን ደስተኛ ሆኜ ቤተሰብ አፍርቼ መኖር ነው ፍላጎቴ፣ ከፍተኛ ፍላጎት ያለኝ ማለት ነው። በብስክሌቱ ዙሪያ ደግሞ ልዩ ፍቅር ስላለኝ እዚሁ በኢትዮጵያ ብስክሌት ፌዴሬሽን ስር እድል ከሰጡኝ በሙያዬ ማለት ነው፣ በማውቀው ሙያ ለሀገሬም በቴክኒክ ጉዳይ ድጋፍ እያደረግኩ ላገለግልም ከፍተኛ ፍላጎት አለኝ።
መልካም። እስቲ እንደው በጣም በርካታ ወጣቶች አሉ እነዚህ በ cycler መሆን የሚፈልጉ፣ የሳይክል ፍቅር ያላቸው፣ ውድድር ውስጥ ገብተው ዓለም አቀፍ ኢትዮጵያን በዓለም አቀፍ መድረክ ላይ ማስጠራት የሚፈልጉ እጅግ በርካታ ጥሩ ልብ ያላቸው ወጣቶች ሊኖሩ ይችላሉ፣ ሳይክለሮች። እና ፌዴሬሽኑ ደግሞ እንደነገርከን ያንን ነገር የሚያዳክም ነው ያለው፣ ያንን ፍላጎት የሚገታ ነው ያለው። ምክንያቱም ምንም አይነት በዓለም አቀፍ ደረጃ ምናልባት ቅድም ያልከው ጋሽ ገረመው ደንቦባ ከሳቸው ውጪ በሳይክል የሚታወቅ ሰው የለም። ሁለታችንም ልንጠቅስ የቻልናቸው እሳቸውን ነው። እና ስለዚህ እንደው ለእነዚህ ልጆች እንደው ምን ትመክራቸዋለህ? በሳይክል ሀገራችንን ማስጠራት እፈልጋለሁ፣ የሳይክል ስፖርት እንዲያድግ እፈልጋለሁ ብለው አሉ። በተለይ እሁድ እሁድ ሁል ጊዜ የሳይክል ውድድር አለ፣ ታውቃለህ አይደለ? ከሜክሲኮ እስከ ስለዚህ ስላለ እነዛ ልጆች እንትን ስላላቸው ነው፣ ስሜት ስላላቸው፣ ፍላጎት ስላላቸው ነው እና ያን የሚያደርጉት ወደኋላ እንዳይጎትታቸው እስኪ ምን የምትመክራቸው ነገር አለ?
አለ። እኔ አሁን አጠር አድርጌ መልእክት ማስተላልፈው አዲስ አበባ ውስጥ ያሉት ብስክሌተኞች ብቻ ሳይሆን ክልሎች ላይ ያሉት ባህር ዳርም፣ አማራ ክልልም፣ ደቡብ ክልልም፣ ድሬዳዋም፣ ትግራይም ብዙ ቦታ ያሉ በጣም ያሉ ነው ያላቸው።
ሁሉንም በሳይክል ፍቅር ያላቸው ነው።
አሁንም እኔ እንደምሰማ ማለት ነው information በክለብ ታቅፎ የሚሰሩ ብቻ ሳይሆን በግላቸው ዝም ብለው በቃ በባዶ ኪሳቸው በግላቸው የሚጥሩ ብዙ እንዳሉም ሰምቻለሁ። እና እኔ ለነሱ ሀሳብ የምሰጣቸው ወይም የምመክራቸው ተስፋ እንዳትቆርጡ ነው። በቃ ከብስክሌቱ እንዳይወርዱ ነው። ከብስክሌቱ እንዳትወርዱ፣ ተስፋ እንዳትቆርጡ። ያው ነገ ይቀይራል ሁሉም ነገር። በተለይ በሀገር ደረጃ አሁን ሁሉም ነገር ይስተካከላል። የዚህ የብስክሌት ፌዴሬሽኑ ጉዳይ እንደዚሁ ላይቀጥል ይችላል፣ ይስተካከላል። ሲስተካከል እናንተ ነገ ሀገር ወክላችሁ ሀገር የምታስጠሩና ለራሳችሁም ተርፋችሁ ለሕዝባችሁ የምትተርፉ ስለሆናችሁ ተስፋ እንዳትቆርጡ እንምላቸው ነው።
መልካም። ስለዚህ እንግዲህ የያዝኳቸውን ጥያቄዎች ጨርሻለሁ። የቀረ ነገር አለ መናገር እፈልጋለሁ የምትለው ነገር ካለ እሱን ሰምተን እንሰነባበት።
እኔ የቀረው ነገር ብዙ የለም፣ ገልጨዋለሁ። ያ ያለብኝንም ከሐኪም ያዘዘልኝ ዶክተሩ የጫማ ሶሉ ችግር ያለብኝንም ገልጨዋለሁ። ነገር ግን ችግር ብቻ ማንሳት መሆን የለበትምና ምስጋናም ላመስግን ነውና ከዚህ በፊት በገጠመኝ የጤና ችግር በተለያዩ ሚዲያዎች አይታችሁ ሀገር ውስጥም በውጭ ሀገርም ያላችሁ በሙሉ በስልክም በዋትስአፕም በሞራልም እየደገፋችሁ በገንዘብም እየደገፋችሁ እዚህ ላደረሳችሁኝ በጣም ነው የማመሰግነው። ትልቅ ክብር አለኝ ለእናንተ። አሁንም ቀሪው ሕክምናዬና ቀሪው የጤና ሁኔታ ደግሞ እስከሚሻለኝ ድረስ ከጎኔ እንደምትቆሙ ትልቅ እምነት እንዳለኝ ነው የምገልጸው።
መልካም። አዲስ ደግሞ አንተን ማገዝ ቢፈልጉ ወይ ደግሞ ደውለው ሊያገኙ ቢፈልጉ በምን እንደሚያገኙ ንገራቸው።
ስልክ ቁጥር አለኝ፣ የባንክ አካውንትም አለኝ። ስልክ ቁጥሬ 0915 81 52 64 ነው። የባንክ አካውንቴ ደግሞ የኢትዮጵያ ንግድ ባንክ 1036 53 29 854 ነው።
መልካም ሀይላይ፣ እንግዲህ በነበረን አጭር ቆይታ ጥሩ ነገር ተናግረሃል። እኛም ደግሞ ጥሩ ነገር አግኝተናል ብለን እናስባለን። እንግዲህ ደግሞ ሙሉ ጤና ተመልሶ ባለፈው ካየሁህ እንደውም ጥሩ ነው ያለኸው አሁን ተመስገን ነው። እዛኛው ቪዲዮ ላይ ከነበረውና አሁን ከማየው ጥሩ ለውጥ አለ። የበለጠ ደግሞ ጤና ተሻሽሎ ትልቅ ባለውለታ ነው እና ለሀገር የራስን ጠጠር አበርክተሃል በፌዴሬሽኑም ቢሆን። ስለዚህ ጤና ተመልሶ ሌሎች ትውልዶችን የምታፈራ እንድትሆን በዝግጅት ክፍላችን ስም ምኞቴን እገልጽልሃለሁ። እዚህ ድረስ መጥተህ ይህንን ቃለ መጠይቅ ስለሰጠን በጣም አመሰግንሃለሁ።
እኔም እዚህ ስለጋበዛችሁኝ በጣም ነው የማመሰግነው።
የተወደዳችሁ የሐመር ሚዲያ ቤተሰቦቻችን፣ እንግዲህ ከብስክሌተኛ ሀይላይ ጋር ያደረግነው ቆይታ ይህንን ይመስሉ ነበረ። እንግዲህ እንደ አያችሁን የተለያዩ ነገሮችን አንስተናል። ስለ ፌዴሬሽኑም አውርተናል። እንግዲህ ብዙ cycler መሆን የሚፈልጉ የሳይክል ፍቅር ያላቸው ልጆች አሉና ፌዴሬሽኑም እንደ ሌሎች የስፖርት አይነቶች እንግዲህ ስራውን ሰርቶ ብዙ ብዙ ወጣቶች ሀገራችንን ያስጠራሉ ብለን ተስፋ እናደርጋለን። ስላያችሁን፣ ሀሳብ ስለሰጣችሁን እጅግ አድርገን እናመሰግናለን። እንግዲህ ሀይላይ ማገዝ የምትፈልጉ ካላችሁ ከታች በሚሄደው የባንክ ቁጥሩ አካውንቱ ማገዝ ትችላላችሁ። ስለነበረን ቆይታ ግን እጅግ አድርገን እናመሰግናለን። ሰላም ሁኑ።